መደረግ ያለበት? እንዴት ነው መንከባከብ የምንችለው እንደ ያለ ወንድሞችና እህቶች ሲያጋጥሙን? ሌሎችንም ጉዳይ ከወይዘሮ እናት ጋር እናወራለን። አሁን አየር ላይ ናቸው።
ወይዘሮ እናት።
አቤት።
ጤና ይስጥልን።
ጤና ይስጥልን።
ዘናጭ ሬዲዮ ፕሮግራም አየር ላይ ኖት።
እሺ፣ አመሰግናለሁ።
የመጀመሪያ እንግዳችንም ኖት እና የማህበራዊ ጉዳዮችን እናቀርባለን። እንዲህ ያለ ጉዳይም መደገፍ አለበት፣ ማህበረሰቡም እንዲያውቅ አድርገናል። ጥያቄዎች አሉን። መጀመሪያ ስለ ድርጅቱ ምን እየሰራችሁ ስላላችሁ፣ ቅርንጫፋችሁ አዲስ አበባ ብቻ ውስጥ ነው ወይ የተወሰነው? ሰፋ ያለ ቦታ የሚደርሳል ወይ? ምን አይነት ችግሮች ይገጥሟችኋል? እንደ ያለውን ነገር ያስተዋውቁን።
እሺ፣ አመሰግናለሁ ይሄንን እድል ስለሰጣችሁን።
እሺ።
እሺ፣ እንደተናገርኩት ስሜ እናቴ እውነቱ ይባላል። የ Care Epilepsy ኢትዮጵያ መስራችና ዋና ዳይሬክተር ነኝ። የ Care Epilepsy ኢትዮጵያ ዋናው ዓላማው በአገራችን ላይ የሚጥል በሽታ ብዙን ጊዜ የግንዛቤ እጥረት አለ። ሰዎች የምንረዳው ከመጥፎ መንፈስ ጋር የተያያዘ፣ ከሰይጣን ጋር፣ ከጥንቆላ ጋር እንደዛ አድርገን ነው የምንወስደው።
ልክ ነው።
ይሄ ደግሞ ትክክለኛ ግንዛቤ አይደለም። የሚጥል በሽታ ወይም በእንግሊዝኛ epilepsy ተብሎ የሚጠራው simply የአእምሮ ተግባርን በድንገት የሚያውክ ክስተት ሲሆን የሚከሰተውም የአንጎል ኤሌክትሪካዊ ንዝረት ጊዜያዊ መረበሽ ሲሆን ነው እና ምንም ከእምነት ጋር ወይ ከክፉ መንፈስ ጋር የተያያዘ አይደለም። ይሄ አመለካከት ሁለት ችግር አለው። አንደኛ ታማሚውን ወደ ሕክምና ተቋም እንዳይሄድ፣ ሕክምና እንዳያገኝ፣ መድኃኒት እንዳያገኝ፣ በስራችን ላይ ብዙ የምናገኛቸው እህትና ወንድሞቻችን በሚጥል በሽታ suffer የሚያደርጉ እንዴ መድኃኒት አለው እንዴ ነው የመጀመሪያው ጥያቄ የሚጠይቁን። መድኃኒት እንዳለ አናቅም ነው። ይሄ ምንድነው? ከግንዛቤ እጥረት የተነሳ ሰው ይህንን ሕክምና የሚያስፈልገው ሕክምና በሕክምና መቆጣጠርና እንደ ማንኛውም ዜጋ productive የሆነ life መኖር እችላለሁ ብሎ ስለማይረዳ ነው። ሁለተኛው ደግሞ ችግሩ የግንዛቤ እጥረቱ በ community ውስጥ፣ በህብረተሰብ ውስጥ የመገለል ሁኔታ ይከሰታል። ምክንያቱም ሰው ይጋባብኛል የሚል እምነት አለ፣ ይፈራል። እንደ ሌላው ዜጋ የስራ እድልን ማግኘት ይከብዳል። የትምህርት እድልን ማግኘት ይከብዳል። በትምህርት ቤት ውስጥ አስተማሪዎቻችን ወይም ዩኒቨርሲቲም ደረጃ ሄደን lecturer ኦች trained አይደሉም። እንደዚህ አይነት ተማሪ ቢያጋጥማቸው በክፍል ውስጥ ምንድነው ማድረግ ያለባቸው የሚለውን trained ስላልሆኑ ፍርሃቱ ስላለ በአብዛኛው የምናገኛቸው በቤት ውስጥ ተሸፍነው ተደብቀው ወደ ቤተሰብ አይወጡም፣ ወደ community life አይወጡም፣ ወደ ትምህርት አይወጡም፣ ወደ ስራ አይወጡም።
ተደብቀው ነው። በህመም ላይ ሌላ ህመም ነው የሚጨመርባቸው።
ትክክል። እና እኛ እንግዲህ የምንጥረው አንደኛ ሕክምና እንዳለው ያንን ለማስታወቅና ወደ ሕክምና እንዲሄዱ ለማበረታታት፣ ሁለተኛ ደግሞ ህብረተሰባችንን ትክክለኛ ግንዛቤ ሰጥተን ምንድነው ቅድም እንዳልከው ነው በሚወድቅ በሽታ በሚጥል በሽታ የወደቀን ሰው እንዴት ነው የምንረዳው የሚለውን ትክክለኛ ግንዛቤ ተቀብለው support እንድንደራረግ ማለት ነው።
አሁን እንዴት ነው አንድ ሰው በየመንገዱ ሊያጋጥመን ይችላል። ሲወድቅ በቀላሉ መርዳት የምንችልበት አጋጣሚ ካለ እንዴት ነው መደረግ ያለበት?
ከዚህ ጋር ተያይዞ ወይዘሮ እናት ክብሪት እንደዚህ አይነት አዎ ክብሪት ለኩሶ አፍንጫ ላይ ማድረግ ጭሱ ሊፈውሰው ይችላል ወይም ሰውየውን ወደ ነበረበት normal status ይመልሰዋል።
መለኮስ፣ ውሃ ደረት ላይ ይደረጋል።
አዎ እኒህ አይነት ነገሮች ምን ያህል ፈዋሽነታቸው ምን ያህል የተረጋገጠ ነው?
እሺ፣ እንግዲህ አንድ ሰው በመንገድ ላይ ወድቆ ወይም በትምህርት ቤት ወድቆ ብናገኝ መደረግ ያለበት ነገር የምንለው በዋና ደረጃ ይረጋጉ ነው የምንለው። በእርግጥ የሚጥል በሽታ ያስፈራል። ብዙን ጊዜ ሰው ሲወድቅ የሚያሰማው ድምፅ አለ፣ ከአፍ አረፋ ይወጣል። የመንቀጥቀጡ ሁኔታ ትንሽ ያደናግጣል።
ልክ ነው።
እና ዋና ሁላችንም መረዳት ያለብን መረጋጋት ነው። ስንረጋጋ ነው ልንረዳ የምንችለው ማለት ነው።
እሺ።
ከዛ በኋላ ጉዳት የሚያስከትሉ ነገሮችን ከወደቀው ሰው ማንሳትና ማራቅ ነው።
ከዛ ደግሞ
እና ስለት፣ እስክሪፕቶ፣ ድንጋይ ምናምን የመሳሰሉ አጠገቡ ካሉ ማድረግ።
ትክክል። ሌላ ደግሞ ራስን መደገፍ ነው። ያ ሰው አንቀጥቅጦት ሲወድቅ ራሱን መቆጣጠር ስለማይችል በሙሉ weight ኡ ነው መሬት ላይ የሚወረወረው ማለት ነው። እና ትልቁ የሚጥል በሽታ ችግር የሚጥል በሽታው ብቻ ሳይሆን በምንወድቅበት ጊዜ አብሮ የሚመጣው injuries ናቸው። እና ጭንቅላትን ራስን መደገፍ በጣም የሚያስፈልግና መደረግ ያለበት ነገር ነው። ሹራብም ይሁን ጃኬትም ይሁን፣ እርግጥ ትራስ ይዘን ሁላችንም ስለማንዞር ትራስ ብለን ልንል አንችልም፣ ግን ጭንቅላትን መደገፍ ማለት ነው።
እሺ።
ከዛ ደግሞ አተነፋፈሱ ጥሩ እንዲሆን በእርጋታ በማገገሚያ ወይም ደግሞ በእንግሊዝኛው recovery position የምንለው አስተኛኘት ማስተኛት ማለት ነው።
እንዴት ነው እሱ አተኛኘት?
እስቲ ስዕላዊ አድርገው ይግለጹልን። ይሄ recovery አተኛኘት የሚሉት።
እሺ፣ እንግዲህ ዋናው recovery position ላይ አለመክበብ ነው። ያንን ሰው አለመክበብ፣ አየር በጣም የሚያስፈልግ ነገር ነው። ያቺ የምትንቀጠቀጥበትን ሰዓት ኦክስጅን ወደ አእምሯችን ብዙን ጊዜ አይሄድም፣ እጥረት አለና ሰው ከከበብን የዛን ኦክስጅን እንደውም ከዛም የበለጠ ኦክስጅን እያሳጠርን ነው ማለት ነው ያንን ሰው። እና ከፈትፈት አድርገን አየር እንዲያገኝ ያንን ሰው ማድረግ ነው። ከዛ በኋላ ደግሞ ተንበርክከን ያንን ሰው እጁን ወደ ላይ ቀና አድርገን ወደ ጎን የማድረግ፣ ሰውነትን ቀጥ ብሎ ወደ ጎን መተኛት እንዲችል ማድረግ ነው። ያ ምንድነው? አተነፋፈሱ ላተነፋፈስ ሰውነቱ free እንዲሆን ነው። ይሄን የምናደርገው ግን መንቀጥቀጡ ካቆመ በኋላ ነው። በምንም መልክ ሰው በሚንቀጠቀጥበት ጊዜ መያዝ የለብንም። የማይደረገው ነገር ማለት ነው። ወደዛ በመጣ restrain የምንለው ነው። መያዝ የለብንም። ያ ሰው ተንቀጥቅጦ ያ እንትን መውጣት አለበት ማለት ነው። እና recovery position ም ላይ የምናስቀምጣቸው ወይም move የምናደርጋቸው ያ መንቀጥቀጥ ካቆመ በኋላ ነው ማለት ነው። በጎን አድርገን እስኪነቁ መጠበቅ ነው። በቃ ምንም መንካት አያስፈልግም፣ መያዝ አያስፈልግም። ሲነቁ ብዙን ጊዜ ግራ የመጋባት ነገር አለ።
ይደነግጣሉ።
ይደነግጣሉ። አብሮ ቁጭ ብሎ ወደ ቤት ሰው የሚወስዳቸው ሰው እንዳለ መደወል ወይ ማናገር ወይም እርዳታ ይፈልጉ እንደሆነ ከነቁ በኋላ መጠየቅ ነው ማለት ነው። መደረግ የሌለበት ግን በሚንቀጠቀጡበት ጊዜ ህመምተኛውን አስጨንቆ መያዝ የለብንም። አፍ ውስጥ ምንም አይነት ምግብ መክተት ወይም የሚጠጣ ነገር ማድረግ የለብንም። ይሄ ደግሞ ቅድም ያነሳኸው የክብሪት ነገር በተለምዶ የምናደርገው ነው።
እንጂ ምንም አይሰራም።
ምንም የሚሰራው ነገር የለም። እንደውም በጣም ካስጠጋን እንዳልኩ የኦክስጅን እጥረቱ already ስላለ ያንን ማድረጉ ጭራሽ ያባብሰዋል። ስለዚህ ስናስተምር በአብዛኛው እባካችሁ እባካችሁ ክብሪት አትጠቀሙ፣ አየር እንዲያገኝ ብቻ ያንን ሰው ቦታና space ስጡ ነው የምንለው።
በጣም ጥሩ። ስለዚህ በእንደዚህ አሁን የእናንተ ድርጅት እንዲህ ያለ በሽታ ያለባቸውን ሰዎች ምናልባት በዚህ ፕሮግራም ላይ አሁን እየሰሙ ካሉ እናንተ ጋር መምጣትና ሕክምና ማግኘት ይችላሉ። ከቻሉስ አድራሻችሁ የት እንደሆነ ቢነግሩን።
ከዛ በተረፈ ደግሞ እነዚህ በ mental illness ነው ወይስ ይሄን ለያይቶ ሰው እንዲያስብ የአእምሮ ህመም ነው ወይስ አይደለም የሚለውንስ እንዴት ነው ሊገልጹ እስቲ አጠር አድርገው።
እሺ፣ እንግዲህ የሚጥል በሽታ የአእምሮ ህመም ማለት mental illness አይደለም። ቅድም ስጀምር እንደተናገርኩት የአንጎል የነርቭ ንዝረት ችግር ነው። ስለዚህ ብዙ ሰው ያንን እንደ mental health አድርጎ ነው የሚያየው። ግን የ mental health ሳይሆን የነርቭ ችግር ነው አንጎላችን ውስጥ ያለው ማለት ነው። በዚህ ደግሞ ታማሚዎች የሆኑት በቢሮአችን ቁጥር እኛን contact ሊያደርጉን ይችላሉ። ቁጥራችንም 0940262581 ነው። 0940262581። ቢሮአችንም ጉርድ ሾላ ቴሌው ጋር ነው ያለው። ቴሌ ያለ ከጎኑ እዛ ነው ቢሮአችን ያለው።
ከሰኞ እስከ አርብ ከጠዋት 2:30 እስከ 11 ሰዓት ተኩል እንሰራለን። ቢደውሉልን በጣም ደስ ብሎን እንቀበላቸዋለን። Already በዚህ ለታመሙት የ patient support group ጀምረናል። በየወሩ የምንገናኘው ይሄም ደግሞ አንድነትን ለመፍጠር በዚህ የሚታመሙትን እርስ በርስ መረዳዳት እንዲችሉ ማለት ነው። ያንንም ጀምረናል። ወደዛም እንጋብዛቸዋለን። ስለዚህ ጉርድ ሾላ በ0940262581 ቢደውሉልን በምንችለው ሁሉ እንረዳቸዋለን።
እሺ፣ በጣም እናመሰግናለን። አድማጮቻችንም በጠቃሚ መረጃ እንዳገኙ እንገምታለን። አሁን አድማጮች ዘናጭ ላይ ነው የምንገኘው። ወደ ሌሎች ፕሮግራማችን እናልፋለን። ከዛ በፊት ይህን ፕሮግራም ቢጫ ገጻችን ላይ ያሉ